ፋይዳ መታወቂያ በጣም serious እየሆነ እየመጣ ነው። ስለዚህ የመንግስት መስሪያ ቤት ሄዳችሁ አገልግሎት ስትጠይቁ የግድ ፋይዳ መታወቂያ ያስፈልጋችኋል። ለምሳሌ ብናይ የሰነዶች ማረጋገጫ ጽሕፈት ቤት ባለፈው የባንክ account፣ አዲስ የባንክ account ለማውጣት ስትሄዱ የግድ ፋይዳ ያስፈልጋችኋል። የፋይዳ መታወቂያ የግድ ይላል። ስለዚህ ባንኮችም ጀመሩ ማለት ነው። ስለዚህ ያለ ፋይዳ ብር ላናወጣ እንችላለን ማለት ነው። ስለዚህ በማንኛውም ነገር ላይ ፋይዳው ብዙ እየሆነ ስለሆነ ፋይዳ ያላወጣችሁ ሰዎች ቶሎ ብላችሁ ፋይዳችሁን በእጃችሁ ያዙ። ተጨማሪ ደግሞ አሁን ዋና የተባለው የመንግስት መስሪያ ቤት የገቢዎች ሚኒስቴር ከሰነዶች ማረጋገጫ ጀምሮ እስከ ገቢዎች ያለው process በፋይዳ
አስተማማኝ በሆነ ሁኔታ በ biometrics ላይ በመመስረት፣ የጣት አሻራ፣ የአይን ብሌን አሻራና የፊት ገጽታ ፎቶ ላይ በመመስረት እና ውስን መረጃዎችን፣ ለማንነትን ለመለየት የሚያስፈልጉ መረጃዎችን እንደ ስም፣ ጾታ፣ እድሜ፣ የትውልድ ዘመንና አሁናዊ አድራሻ፣ እነዚህን ሁለቱን የመረጃ አይነቶች በማጣመር ስለ ግለሰቡ ማንነት እከሌ በማያሻማ ሁኔታ ማረጋገጥ የሚያስችል መሰረታዊ የመታወቂያ አይነት ነው። ሰዎች በሀገሪቱ ክልል ውስጥ ሲንቀሳቀሱ ሁሉ ማንነታቸውን የመታወቅ መብት ስላላቸው፣ ስለዚህ በሁሉም ቦታ ላይ እከሌ ነኝ ብለው ራሳቸውን አሳውቀው አገልግሎት ማግኘት እንዲችሉ የመጀመሪያው የሚጠቅመው አንዱ እሱን ነው። ሁለተኛው ደግሞ የአገልግሎት ሰጪዎች ደንበኞቻቸውን በመለየት ሂደት ላይ የሚያወጡትን ወጪ መቀነስ። ሶስተኛው እንግዲህ ለተለያዩ ፖሊሲዎች ሲወጡ፣ አራተኛውና ዋነኛው ግን አገልግሎት ሰጪ በሆኑ ተቋማት መካከል
ስለዚህ ቪዲዮውን እንዳያችሁት ነው፣ የግድ የሚያስፈልግ ነገር እና ወሳኝ ነገር ስለሆነ።